ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን እንደምን ቆይታችኋል? ዛሬ በልዩ መርሃ ግብራችን የምንዳስሰው አንድ መሰናዶ አለ። ይህ ልዩ መርሃ ግብራችንም የሀዊረ ሕይወት መንፈሳዊ ጉዞ ጋር በተያያዘ ነው። የሀዊረ ሕይወት መንፈሳዊ ጉዞ እንደሚታወቀው በዓመት ሁለት ጊዜ ይካሄዳል። በዚህ መንፈሳዊ ጉዞ ላይም በርካቶች በመሳተፍ በረከትን አግኝተው ወደ ቤታቸው ተመልሰዋል። በተለይም በዚህ መንፈሳዊ ጉዞ ላይ ስብከቶች፣ መንፈሳዊ ስብከቶች እንዲሁም መዝሙራትና ከተለያዩ ምእመናኖች የተሰበሰቡ ጥያቄዎች ምላሽ የሚሰጥባቸው መርሃ ግብሮች ናቸው። እንግዲህ በዚህ መንፈሳዊ ጉዞ ማለት ነው። ዛሬ ላይ ይህ መንፈሳዊ ጉዞ በኮሮና ቫይረስ ምክንያት ሊካሄድ አልቻለም። በዋናነት ይህ መንፈሳዊ ጉዞ ሊካሄድ ባይችልም ነገር ግን በቴሌቪዥን መስኮቶች ደግሞ ወደ እናንተ ለማድረስ ማህበረ ቅዱሳን ቅድመ ዝግጅቱን እያጠናቀቀ ይገኛል። ጉዳዩን ከሚያስተባብሩ አካላት ጋርም ቆይታ የምናደርግ ነው የሚሆነው። ቆይታችን ያማረ እንደሚሆን ተስፋ እናደርጋለን። እንኳን ደህና መጣችሁ እንግዶቻችን። ስማችሁን ያው በማስተዋወቅ ቢጀምሩን ከእርስዎ እንጀምር።
ስሜ ኤርሚያስ አለሙ እባላለሁ።
እናመሰግናለን። የስራ ድርሻዎት?
እዚህ አሁን በሀዊረ ሕይወት የመንፈሳዊ ጉዞ መርሃ ግብር ላይ አብይ ኮሚቴ አባል ነኝ።
እሺ፣ እናመሰግናለን። እርስዎም ስሞትና የስራ ድርሻዎትን ቢያስተዋውቁ።
አዲስ አየለ እባላለሁ። በአብይ ኮሚቴው የቅስቀሳና ገቢ አሰባሳቢ ዘርፍ ኃላፊ ነኝ።
እሺ፣ እናመሰግናለን እንግዶቻችን። በዋናነት የሀዊረ ሕይወት አዲስ አበባን ጨምሮ በተለያዩ ክልል ከተሞች ላይም ይደረጋል ይህ መንፈሳዊ ጉዞና ያው ቀደም ሲል እንደገለጽ ነው የተለያዩ ስብከቶች፣ መዝሙሮች እንዲሁም ደግሞ ምክረ አበው ይዘጋጃል። ያው በርካታው በዚህ ጉዳይ በዚህ መንፈሳዊ ጉዞ ላይ ቢሳተፍም ነገር ግን ደግሞ በዚህ ጉዞ ላይ ተሳትፎ የማያውቁ አንዳንዶች ሊኖሩ ይችላሉና እስቲ ሀዊረ ሕይወት ምንድን ነው? ከዚህ እንጀምር ከጥያቄያችን።
ሀዊረ ሕይወት ሲጀመር ምእመናን የእግዚአብሔርን ቃል እግዚአብሔርን ከዕለት ተዕለት ተግባራቸው አርፈው ገዳማትና አድባራት ላይ በአዲስ አበባ አቅራቢያ ያሉ ወደ 80 ኪሎ ሜትር ክልል ውስጥ የሚገኙ አጥቢያዎችን መርጠን በዛ አጥቢያ ላይ ቀኑን ሙሉ ተሰብስበው ቃለ እግዚአብሔርን የሚማሩበት፣ ከዕለት ተዕለት ተግባራቸው አርፈው ስለ እግዚአብሔር ቃል የሕይወትን ቃል የሚሰሙበት፣ የሚያዳምጡበት፣ የሚያስቡበት መርሃ ግብር እንዲሆን ታስቦ ነው የተጀመረው። ሲጀመር ሁለተኛው ዓላማው ደግሞ በእነዚህ ብንሄድባቸው አጥቢያዎች በተለያዩ መልኩ ድጋፍ ያስፈልጋቸዋል እና ይህንን ድጋፍ በገንዘብም በንዋየ ቅድሳትንም በማበርከት ምእመኑ የድርሻውን እንዲወጣ ማድረግ፣ እነዚህ ሁለት ዓላማዎቹን ይዞ ነው አገልግሎት የተጀመረው።
እናመሰግናለን። በተለይ የተለያዩ ተግባራት ነው የሚካሄዱትና በዚህ በሀዊረ ሕይወት መንፈሳዊ ጉዞ ላይ አሁን ላይ ደግሞ ከኮሮና ቫይረስ ጋር በተያያዘ ይህ ሀዊረ ሕይወት መንፈሳዊ ጉዞ ሊካሄድ አልቻለም። ምናልባት አሁን በቴሌቪዥን ሊደረግ የተለያዩ ዝግጅቶች እየተደረጉ ነው የሚገኘው እና ዋና ዓላማው ምንድን ነው?
መልካም። አሁን ከወቅታዊ ሁኔታ ጋር አያይዘን ስናየው ቅድም ኤርሚያስ እንደገለጸው በዋነኝነት የመጀመሪያውን ዓላማ ለማሳካት ነው። የቤተ ክርስቲያን ልጆች በተለያየ አጋጣሚ ቁጭ ብለው ቃለ እግዚአብሔር እንደሚያገኙበት አጋጣሚ በጣም የጠበበ ስለሆነ አሁን ደግሞ ወቅቱ ከፈጠረው ሁኔታ አንጻር ሁሉንም ሰው በቤቱ ሆኖ የሚከታተልበትን መድረክ እናስብ ብለን ስናስብ ሐዊረ ሕይወትን ማከናወን የምንችልበት መንገድ ነው የተፈጠረው። ምንድን ነው የሚቀረው? ካሉት መርሃ ግብሮች ውስጥ የሚቀርብን በመኪና መጓጓዝ ብቻ ይሆናል። በመኪና መጓጓዝ ብቻ፣ ሌሎቹ መርሃ ግብራት በሙሉ የሚከናወኑ ይሆናል። ምናልባት ሐዊረ ሕይወትን ከዚህ በፊት ያውቁ የነበሩ ተጓዦች ይህንን በደንብ ይረዱታል።
የዕለት ዕለት የሚተላለፈው መርሃ ግብር ሲያዩ በይዘት ደረጃ የሚቀነስ ነገር ስለማይኖር እንደውም ተጨማሪ ነገሮች ኖረውበት በተሻለ መንገድ የሚቀርብበት ሁኔታ ይኖራልና በዋነኝነት በመንፈሳዊ ሕይወታቸው እንዲበረቱ፣ እንዲጽናኑ፣ አሁን ካለው ሁኔታ ውዥንብር ተጽናንተው ነፍሳቸውን እንዲያሳርፉ ለማድረግ የታለመ ነው ማለት ነው።
ከዚህ በተጨማሪ ትልቅም ዓላማ አለው። ሁለተኛው ዓላማ ከዚህ በተጨማሪ ሁለተኛው ዓላማ የማህበሩን broadcast media live transmission የመደገፍ፣ ምእመኑም እዚህ ላይ ድጋፍ እንዲያደርግ የማድረግ ሌላ ሁለተኛ ዓላማ አለው። ከዚህ አሁን አዲስ ከጠቀሰው በተጨማሪ ማለት ነው።
ይህ መርሃ ግብር ሲካሄድ ከተለያዩ ያው ይህ መንፈሳዊ ሚዲያ አለ፣ እንዲሁም ደግሞ ዓለማዊ ሚዲያ ከሆኑት እንደ ባላገሩ አይነት ቴሌቪዥኖች ከእነሱ ጋር በመተባበር ሊዘጋጅ ታስቧል እና በተለይ ከባላገሩም ባለፈ ሌሎች የቴሌቪዥን መስኮቶች ላይ ሊተላለፍ ይችላል ወይ? ቅድመ ዝግጅቱስ ምን ይመስላል?
አሁን በዋነኝነት በ broadcast media በባላገሩ ቴሌቪዥን እና በማህበሩ የ broadcast media በኩል በቴሌቪዥን የሚተላለፉ ይሆናል። ከዚህ በተጨማሪ ዩቲዩብ እና በ social media ም live ይተላለፋል። ይሄ ነው ትልቁ የሚተላለፍባቸው መንገዶች እነዚህ ናቸው ለአሁኑ።
ምናልባት ቅድመ ዝግጅት ውስጥ አሁን ከባላገሩ ቴሌቪዥን ጋር ሲሆን
አጠቃላይ ቅድመ ዝግጅቱ ከባላገሩ ቴሌቪዥን ጋር ያለው አስቀድመን አሁን ከ15 ቀን በፊት ጀምሮ አግኝተናቸው እነሱም ቀና ሆነው እንደሚተባበሩን፣ በነፃ እንደሚያስተላልፉልን፣ በእነሱም እንደሚያስተላልፉልን፣ ቀረጻውንም እንደሚያካሂዱልን ቃል ገብተው አሁን በቅንጅት እየተሰራ ነው ያለውና በጣም በቀናነት ማህበሩንም ለመደገፍ እየሰሩ ያለበት ሁኔታ ነው ያለው። አሁንም አብረናቸው ሁኔታዎችን እያመቻቸን ነው። አብዛኛው የዝግጅት ስራዎች አልቀዋል። ስለዚህ የሚቀረን ሰኔ 21 live ማስተላለፉ ይሆናል ማለት ነው።
በዚህ ላይ የሚጨምሩት ሀሳብ አለ እርስዎ?
መልካም፣ ብዙ የሚጨመር ነገር ባይኖርም አስፈላጊው ቅድመ ሂደት ሁሉ ተሂዶበት በአሁኑ ሰዓት ተዘጋጅተናል። እንግዲህ down counter ተሞልቷል። የምንናፍቀው ቀኑን ብቻ ነው የሚሆነው። የሚያቀርቡትም አስፈላጊውን የቀረጻ አገልግሎት የሚሰጡትም አካላት በሙሉ ዝግጅታቸውን ጨርሰዋል ማለት ነው። በዚህ አጋጣሚ የባላገሩ ቲቪን ከወዲሁ ለማመስገን እንወዳለን። ምክንያቱም ትልቁ ነገር ማሰቡ ነው፣ መፈጸሙ ሳይሆን ትልቁ ነገር ማሰቡ ነው እና ከኛ ጋር ሀሳቡን ስናጋራቸው ፈቃደኛ ሆነው በሙሉ ፈቃደኝነት አብረውን ለመስራት አስፈላጊውን ዝግጅት ከነሱ ጋር ለማድረግ ችለናል ማለት ነው።
በዋናነት እንግዲህ የቀደም ሲል እርስዎ የሚያነሱልኝ ነገር ነበርና በተለይ መኪናው ብቻ ነው የሚቀረው ብለውኛል። እንደው አያይዘው ቢመልሱትና እሳቸውም አቶ ኤርሚያስም ሀሳብ የሚጨምሩት ካለ በዚህ ላይ መጨመር ይችላሉ። ያው ሀዊረ ሕይወት ላይ የተለያዩ ሰፊ መርሃ ግብሮች ነው የሚካሄዱት፣ ቀኑን ሙሉ ነው በመርሃ ግብሮቹ እና ከዚህ አኳያ በተለይ መርሃ ግብሮቹ እንደ ቀድሞ ናቸው ወይስ ደግሞ የተለየ ነገር ተጨምሮባቸው ነው የሚካሄዱት? ምን የተለየ ነገር አላቸው?
መልካም። ሀዊረ ሕይወት የተለየ የሚያደርገው የራሱ የሆኑ መርሃ ግብሮች አሉት። ላለፉት 9 ዓመታት የተደረጉት የሀዊረ ሕይወትን ጉዞዎች ስንመለከት ሁልጊዜም የማይቀሩ መርሃ ግብራቶች አሉ። ምዕመናንም ተጓዥም በናፍቆት የሚጠባበቋቸው መርሃ ግብሮች አሉ። ከዛ አልፎ አልፎ ደግሞ የምናከናውናቸው በ screen የምንለቃቸው የ documentary ስራዎች አሉ። በዚህኛው የሀዊረ ሕይወት ጉዞ በተለየ ሁኔታ ይመጣል ያልነው ምናልባት documentary በመሀል ላይ የምንለቅበት በ screen የምንለቅበት አጋጣሚ ይኖራል እና ይሄ የተለየ ያደርገዋል ብለን እናስባለን። ሌላው የተለየ የሚያደርገው ከዚህ በፊት ሀዊረ ሕይወት ምናልባት ምሳ ሰዓት ላይ እስከ 30 እስከ 35 ደቂቃ ባለ ጊዜ record አለ። ይሄ እንግዲህ record በ Guinness Book ላይ አልተመዘገበም እንጂ በእኛ እዚህ ባለው አፈጻጸም ስንመለከት በጣም ምርጥ የተባለ record ነው። 15,000 ሰዎችን በ30 ደቂቃ መመገብ መቻል እጅግ በጣም የተቀናጀ ነው ማለት ነው። አሁን ግን ይሄ ሪከርድ ይሻሻላል ብለን ተስፋ እናደርጋለን። ምክንያቱም ሁሉም በየቤቱ ስለሆነ የሚመገበው ይህንን ሪከርድ እስከ 20 ደቂቃ እናሻሽለዋለን ብለን ተስፋ እናደርጋለን ማለት ነው። እና ሐዊረ ሕይወት ላይ ምንም አይቀርም ብያለሁ። መመገቡ በጋራ መመገብ ምናልባት ይቀር ይሆናል እንጂ ሁላችንም በየቤታችን ምሳ ሰዓት ላይ ምሳ ሰዓቱን ጠብቀን እንመገባለን። በዚህ አጋጣሚ ተጓዦቻችን ይሄንን ሪከርድ በማሻሻል ሁላችሁም በሚሰጣችሁ ሰዓት ላይ ኦንላይን እዛው እንድትጠብቁ።
ሁሉም በየቤቱ የሚመለከተው ነገር ከመሆኑ አንጻር የትኬት አሻሻጭ መንገዳችሁ ምን ይመስላል? እንደው እንዴት ነው ትኬቶቹን ምዕመናኑ ማግኘት የሚችለው? እንዴትስ ተፈጻሚ ይሆናል?
ትልቁ አሁን ቅድም ካልጠቀስናቸው ለየት የሚያደርጉት አንደኛው ጉዳይ ይሄ ትኬት ምእመኑ ትኬት ገዝቶ የሚሄድበትን መንገድ አሁን የተለየ ይሆናል። ከዚህ በፊት ከዚህ ቀድሞ ከነበረው ሁኔታ አሁን ምእመኑ የትሩፋት ስራ ነው የሚሰራው። እውነት ለመናገር የማህበሩን የብሮድካስት ሚዲያ ለመርዳት ተሳታፊ እንደሆነ እንዲያስብ ለማድረግ 50 ብር በፈቃደኝነት ወደ በ social media በተለቀቁት የማህበሩ አካውንቶች ላይ እንዲያስገባ ምእመኑን ጠይቀናል። Post አድርገናል፣ ለጥፈናል፣ አስተዋውቀናል። በቴሌቪዥኑም እየተዋወቀ ነውና በእምነት ይህንን አድርጎ የማህበሩን የብሮድካስት ሚዲያ ድጋፍ እንዲያደርግ ምእመኑ እዚህም ላይ ተሳትፎ እንዲኖረው ለማድረግ የትሩፋት ስራ እንዲሰራ የማድረግ ጉዳይ ነውና በእምነት ነው ይሄ የሚሰራው። እኛ አስገዳጅ አይደለም ይሄ ወይም ደግሞ ያልከፈለ አያይም የሚል እንትን አይደለም ያለው። ግን በእምነት ኦርቶዶክሱ በትክክል ምእመኑ ታማኝ በመሆኑ እዚህ ውስጥ ተሳትፎን ያደርጋል ብለን እናስባለን እና በራሱ ፍቃድ ወደ እነዚህ አካውንቶች 50 ብር ከፍሎ እቤቱ ቁጭ ብሎ ያያል። እንደተሳተፈም እዛ ነገር ውስጥ በትክክል አገልግሎት እንደሰጠ የትሩፋት ስራ እንደሰጠ እንዲሰማው ለማድረግ የታሰበ ለየት ያለው ጉዳይ ይሄ አንዱ ነው ብዬ ለመግለጽ እወዳለሁ።
በተለይ በውጭም ያሉ በርካታ ኦርቶዶክስ እምነት ተከታዮች አሉ እና ከዛ አኳያ እነሱንስ በምን መልኩ ታሳቢ ያደረገ ነው?
መልካም። ኤርሚያስ ቅድም እንደገለጸው ይሄ በእምነት የሚፈጸም የመጀመሪያው ሊሆን ይችላል። ምናልባትም በጉዟችን ታሪክ እንደዚህ አይነት አፈጻጸም ፈጽመን አናውቅም። አሁንም እንደ መግቢያ ቲኬት ሁሉም ሰው ምልክት እንዲኖረው አሻራውን እንዲያሳርፍ ከማለት አንጻር እንጂ እንደ ግዴታ አድርገነው አይደለም። እኛ ግዴታ አይደለም፣ ግን በፈቃዱ በእምነት የሚፈጽመው ነገር ነው የሚሆነው። የማህበሩን ብሮድካስት ሚዲያ ማገዝ የሁሉም ኦርቶዶክሳውያን ምዕመናን ኃላፊነት ነው። ስለዚህ ይህንን ኃላፊነታችንን በትንሽ ክፍያ ሁሉም ሰው መሳተፍ በሚችልበት ደረጃ ኢትዮጵያ ውስጥ አገር ውስጥ 50 ብር፣ በውጭው ዓለም ለሚገኙ ወንድሞቻችን እና እህቶቻችን ደግሞ $10 ወይም ዩሮ ወይም በፓውንድ ሊሆን ይችላል ከፍለው የበረከት ክፍያ ነው ያለው። ራሱ ክፍያውን የበረከት ክፍያ የቲኬት የኢ-ቲኬት ዋጋ ነው ያልነው። ቅድም በተገለጸው መንገድ ባሉ የማህበራዊ ሚዲያዎች ላይ በባንክ አካውንቶች የተገለጹ አካውንቶች አሉ። በነዛ ተጠቅሞ ሁሉም በዚህ አጋጣሚ ለዚህ በረከት እንዲሽቀዳደም መልእክታችንን እናስተላልፋለን።
በተለያዩ መንገዶች ማህበረሰቡ እንዲያውቅ አድርገናል ብላችሁኛል እና ምናልባት ይህ ተደራሽ ያልሆኑ የማህበረሰብ ክፍሎች ሊኖሩ ስለሚችሉ በተለይ እነሱን በምን መልኩ ያማከለ ነው?
ይሄ social media ና የ broadcast ሚዲያውን አብዛኛው ተደራሽ የማያደርጋቸው ምእመናን በተለያዩ ማዕከላቶቻችን በኩል ቅስቀሳው እንዲደረግ ስላደረግን መረጃው በዛ በኩል ይደርሳቸዋልና ይሳተፋሉ ብለን እናምናለን። በየማዕከላቱ ያሉ አባላቶቻችን ምእመናን ጋር በትክክል ይሄ መርሃ ግብር እንዲሳተፉና አገልግሎቱን እንዲያገኙ እነሱም የበረከቱ ተሳታፊ እንዲሆኑ ቅስቀሳ እንዲያደርጉ መልእክት ስላስተላለፍን እየሰሩም ስለሆነ ይሄንን social media ን የማይደርሱ ምእመናን ቢኖሩ በእነዚህ በኩል እንደርሳለን የሚል ግምት አለን።
ምናልባት እስካሁን የትኬቱን የገዛው አሉ? ምን ያህል ምዕመናኖች ትኬቱን ገዝተዋል? ምናልባት በቁጥር
በየዕለቱ በርካታ ምዕመናን እዚህ ላይ ተሳትፎ እያደረጉ ነው ያሉት። የቴሌግራም group ፈጥረናል። እዛ ላይ ሁሉም ምዕመናን ያስገቡትን post ያደርጋሉ። በጣም በሚገርም ሁኔታ አንድ ለየት ያለ ነገር ያየነው ምንድን ነው? ሰኔ 21ን በተለየ ሁኔታ የሚያስቡ ሰዎች ገጥመውናል። አንድ ተሳታፊ የጉዞ ተሳታፊ ለመሆን ያሰበ ወንድማችን ምንድን ያደረገው? የባለቤቱን የልደት መርሃ ግብር ቀጥታ ለዚህ ለቲኬት ሽያጭ ይዋል ብሎ ቀጥታ የወሰነበት ሁኔታ አለና የአንድ ቲኬት ዋጋ 50 ብር ሆኖ ሳለ እሱ ግን 1500 ብር አብረው ልደቱንም የሚታደሙትንም ሰዎች ታሳቢ ያደረገ ነው ገቢ ያደረገው። ስለዚህ በዚህ አጋጣሚ ለቤተሰባቸውም የአንድ ቲኬት ዋጋ አስቀመጠን እንጂ አንድ ቤተሰብ ሲመለከት ምናልባት 10 ከሆኑ በ10 ማባዛት ሊሆን ይችላል ማለት ነው። Calculation ኑ ብዙ ከባድ አይደለም የሚሆነው። ከዛ ውጪ ምናልባት በዚህ አጋጣሚ በምን አይነት መንገድ ማስገባት እንችላለን ለሚሉ ሰዎች አማራጭ መስጠት ይቻላል።
ለምሳሌ
በባንክ ወደ 5 ባንኮች አሉ። Account ቁጥራቸውን display ማድረግ ይቻላል። በዛ እንዲያዋት ማድረግ ይቻላል ማለት ነው። ስለዚህ በዛ አስገብተው ያስገቡበትን ደረሰኝ በቴሌግራም group ኣችን ላይ እንዲያስቀምጡ ማድረግ ነው። ያንንም ማሳየት ይቻላል ማለት ነው።
ይህ መርሃ ግብር ይዘጋጃል ተብሎ ሲታሰብ ምን ያህል ምዕመናን ትኬቱን ይገዛል ተብሎ ታቅዷል?
አሁን ባለው ነባራዊ ሁኔታ ከዚህ በፊት ባሉት የሐዋርያት ዝግጅቶች በ maximum ያሳተፍነው ምዕመናን ቁጥር 15,000 ነው። አሁን ግን በሁሉም በየቤቱ የሚሳተፍ ከመሆኑ አንጻርና የኦርቶዶክሳውያን ቁጥር ታሳቢ በማድረግ በሚሊዮን የሚቆጠር ተመልካች በትክክል ይሄን የአሁኑን ሐዋርያት መርሃ ግብር ይታደማል ብለን expect እናደርጋለን።
ቀደም ሲል ከተነሱት ዓላማዎች አንጻር በተለይ የሚጠበቁ ውጤቶች አሉ ወይ? ከዚህ መርሃ ግብር በኋላ የሚጠበቁ ውጤቶች ምንድን ናቸው?
መልካም። የማህበረ ቅዱሳንን የቀጥታ ስርጭት በተለየ ሁኔታ የምናስተዋውቅበትም ስለሚሆን ከዚህ በኋላ ባለው ሂደት ምዕመናን የማህበረ ቅዱሳንን ቀጥታ ስርጭት በቀጥታ የሚደግፉበት ውጤት እናገኛለን ብለን ተስፋ እናደርጋለን። የሚከታተሉት ከሆነ ደግሞ በእርግጠኝነት የሚደግፉት ይሆናል ብለን እናምናለን።
ማንኛውም ኦርቶዶክሳዊ ምዕመናን በዚህ ጉዳይ ላይ ራሱን አስተዋጽኦ ማበርከት እንዲችል ከምዕመናን ውስጥ ምን ይጠበቃል?
ከምዕመናኑ በመጀመሪያ እዚህ የተዘጋጀውን የሐዋርያት መርሃ ግብር ይህንን live transmission በቤቱ ቁጭ ብሎ በደንብ እንዲከታተል ትልቁ ዋናው ዓላማ እሱ ነው። ከመከታተሉ በተጨማሪ ግን የሚቀጥለውን ሐዊረ ሕይወት የሚቀጥለው እግዚአብሔር ፈቅዶ ይህንንም ወረርሽኝ አስታክሶ በአንድነት እንድንሰባሰብ ይፈቅድልናል እግዚአብሔር። ያኔ የሚኖረው ሐዊረ ሕይወት ከሚሳተፈው 15,000 ተጓዥ በተጨማሪ ይሄ broadcast ሚዲያችን live እያስተላለፈው ምእመናን ደግሞ ይሄንን መሳተፍ የማይችሉ ምእመናን live በራሳችን broadcast media live የምናስተላልፍበት ደረጃ ደርሰን ይህንን ዓላማ ተግባራዊ የምናደርግበትን ዓላማ እንዲደግፍ ከምእመናኑ expect እናደርጋለን። ይህንንም ለማድረግ እግዚአብሔር ይርዳል።
እሺ፣ ጥያቄን ጨርሻለሁ። መጨረሻ ላይ ያልተነሳ ነገር አለ ብላችሁ የምታስቡት ነገር ካለ ለሁለታችሁም እድሉን ልስጣችሁ።
በዚህ አጋጣሚ እንግዲህ ሰኔ 21ን በተለየ ሁኔታ እንጠብቃለን ብለናል። የቀጥታ ስርጭቱ በርካታ ድጋፍ የሚፈልጉ ጉዳዮች አሉት እና ይህንን በማህበሩ አቅም ብቻ ማሳካት እጅግ በጣም ከባድ ነው። ስለዚህ በዚህ አጋጣሚ ተጓዦቻችን ብዙ የሚባሉ አይደሉም። ባለንም ተሞክሮ ይህንን አድርጉ ይህን ፍጠሩ ሳይባሉ ተዘጋጅተው በዕለቱ ማድረግ የሚገባቸውን የሚያደርጉ በስነ ምግባር የታነጹ ምዕመናን ያሉን እና ስለዚህ በዕለቱ እንዲያደርጉ እንዲያደርጉ አንላቸውም፣ ግን live donation ስለሚኖረን እዛ ላይ ሁሉም አስፈላጊውን ዝግጅት አድርገው ይሄንን ቀጥታ ስርጭት በዚህ አጋጣሚ መደገፍ የሚችሉበትን በዘላቂነትም ደግሞ ለራሳቸው ቃል የሚገቡበትን ሁኔታ ተዘጋጅተው እንዲጠብቁ ነው መልእክታችን የሚሆነው።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ከሀዊረ ሕይወት መንፈሳዊ ጉዞ ጋር በተያያዘ ያው በቀጥታ በቴሌቪዥን ለእናንተ ለተመልካቾቻችን ለማድረስ እየተደረገ ያለውን ቅድመ ዝግጅት በተመለከተ ነው እንግዲህ በልዩ መርሃ ግብራችን የዳሰስ ነው። ትኬቱን በመግዛት ሁላችሁም ክርስቲያናዊ ግዴታችሁን ትወጡ ዘንድ በአክብሮት እንጠይቃለን። ሰኔ 21 ደግሞ መርሃ ግብሮቹን ትከታተሉ ዘንድ ግብዣችን ነው። መልካም ጊዜ፣ መልካም ቆይታ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።